Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። በእንግሊዝ ፕሪሚየር ሊግ ምሽት ላይ የሚደረጉ ጨዋታዎች አሉ። በዛሬው ዕለት አራት ጨዋታዎች ናቸው የሚከናወኑት። 4 ሰዓት ከ30 ላይ ሶስቱ ጨዋታዎች ይጀምራሉ። ቼልሲ ከበርንመዝ፣ ዌስትሃም ዩናይትድ ከፉልሃም፣ ብሬንትፎርድ ከማንቸስተር ሲቲ ጋር የሚገናኙባቸው ጨዋታዎች ናቸው 4 ሰዓት ከ30 ላይ የሚጀምሩት። 5 ሰዓት ሲሆን ደግሞ ኖቲንግሃም ፎረስት እና ሊቨርፑል ጨዋታቸውን ያደርጋሉ። ዛሬ ምሽት ከሚደረጉት የፕሪሚየር ሊጉ ጨዋታዎች መካከል ይሄ የኖቲንግሃም ፎረስት እና የሊቨርፑል ጨዋታ በተለየ ጉጉት ይጠበቃል። ሁለቱም በዘንድሮ የውድድር ዓመት ከተጠበቀው በላይ perform ያደረጉ፣ ከተጠበቀው በላይ የጥሩ ውጤት በማምጣት የሚነሱ ናቸው። ኖቲንግሃም ፎረስት ይህንን የውድድር ዓመት እስካሁን በተደረጉት ጨዋታዎች 40 ነጥብ ሰብስቦ ከሊቨርፑል በ6 ነጥብ ብቻ አንሶ ከአርሰናል ጋር በነጥብ እኩል ሆኖ እናየዋለን ብሎ የጠበቀ የለም። ለኖቲንግሃም ፎረስት ይሄ የውድድር ዓመት በጣም እጅግ በጣም ከተጠበቀው በላይ፣ ከእቅድ በላይ የተፈጸመበት ነው። ከዚህ በኋላ እንዴት ይሆናል? በቀሪዎቹ 18 ጨዋታዎች ላይ የምናየው ነው። ግን በጣም ብዙ የእግር ኳስ ተንታኞች ኖቲንግሃም ፎረስት ዛሬ ሊቨርፑልን የሚያሸንፍ ከሆነ ወይም ከሊቨርፑል ነጥብ መውሰድ የሚችል ከሆነ ከዚህ በኋላ እየናቅነው አንቀጥልም፣ የዋንጫ ተፎካካሪ መሆኑን አምነን እንቀበላለን የሚል አስተያየትን የሰጡ ናቸው። ስለዚህ ለኖቲንግሃም ፎረስት ዛሬ ሊቨርፑልን ማሸነፍ ወይም በሊቨርፑልና በኖቲንግሃም ጨዋታ አሪፍ ውጤት ለኖቲንግሃም የሚመዘገብ ከሆነ፣ ለእኔ draw ም አሪፍ ውጤት ነው ለኖቲንግሃም ፎረስት። 2015-16 ሌስተር ሲቲን እንድናስታውስ ያደርገናል የሚል አስተያየትን ሰጥተዋል ባለሙያዎቹ። ይሄ ባለሙያዎቹ ሀሳብ ነው።
ልክ ነው። ብዙ አስተያየት ነው እኔም ከዛ ጋር ተመሳስሎ ያየሁት። ብዙ የሚመሳሰል ነገር አለው ብለውም አስተያየት እየሰጡ ነው የሚገኘው። ምክንያቱም በ2015-16 የውድድር ዓመት ሌስተር ሲቲ ዋንጫ ያነሳል ብሎ የገመተ ሰው አልነበረም። ያንን መገመትም የሚቻል አይመስለኝም። እንደውም ዋንጫ ሌስተር ሲቲ ያነሳል ብሎ ለገመተ፣ 1 ፓውንድ ላስያዘ ሰው 5,000 የተሰጠበት ነው። አንድ ሰው ተገኝቷል መሰለኝ ያኔ የማስታውሰው፣ እና በዛ ልክ ከግምት ውጭ የሆነ ነገር ነው። በዚህኛው የውድድር ዓመትም ኖቲንግሃም ፎረስት አይ ከዚህ በኋላ በደረጃ ሰንጠረዡ በመሪነት ደረጃ ላይ ተቀምጦ ይቀጥላል የሚል ሀሳብ በብዛትም አልነበረም። በቃ ከዚህኛው ሳምንት በኋላ ይንሸራተታል፣ ከዚህኛው ሳምንት በኋላ ይንሸራተታል ሲባል ግን እስከ ፕሪሚየር ሊጉ አጋማሽ ድረስ ሶስተኛ ደረጃ ላይ መገኘቱ በጣም የሚገርም ነው እና ለኖቲንግሃም ፎረስት እንግዲህ ብዙ አዳዲስ ነገሮች ያሉበት ነው። በእርግጥ ባለፈው የውድድር ዓመት ከመውረድ ለጥቂት የተረፈ ነው። በዛ ላይም ደግሞ ነጥብ ተቀንሶበት እንደነበረ ሁላችንም እናስታውሳለን። ኖቲንግሃም ፎረስትና ኤቨርተን ነጥብ የተቀነሰባቸው ነበሩ ከሕግ መተላለፍ ጋር በተያያዘ፣ እና በዛም ምክንያት ደግሞ ከፕሪሚየር ሊግ ይወርዳል ተብሎ ሲጠበቅ ግን በስተመጨረሻ የመጨረሻ ቀን ላይ ነው በፕሪሚየር ሊጉ የመቆየት ድልን የተጎናጸፈውና 17ኛ ደረጃን ይዞ ያጠናቀቀው። እንዲህ ሁኔታ ውስጥ ሆኖ ፕሪሚየር ሊጉን ያጠናቀቀና የውድድር ዓመቱን የጀመረ ቡድን እስከዚህኛው ሳምንት ድረስ በመሪነት ደረጃ ይቀመጣል ብሎ ማሰብ ትንሽ የሚከብድ ይመስለኛል። እንደውም አንዳንድ መረጃዎች የሚያሳዩት ነገር ምንድን ነው? በፕሪሚየር ሊጉ በ20 ጨዋታ 40 ነጥቦችን መሰብሰብ ከቻሉ ክለቦች መካከል አብዛኞቹ በ top four ውስጥ ይጨርሳሉ።
ተብሏል። ይህንን ማድረግ ያልቻሉት እንደውም በታሪክ ተብሎ ሲጠቀስ የነበረ ወይንም አራት ውስጥ ገብተው ያልጨረሱት አራት ክለቦች ብቻ ናቸው እና በፕሪሚየር ሊጉ በ70 አጋጣሚዎች እንዲህ አይነት ታሪክ የተመዘገበ ከሆነ ተውት ዋንጫውን፣ ግን ኖቲንግሃም ፎረስት አራተኛ ሆኖ የመጨረስ እድል ወይም top four ውስጥ የማጠናቀቅ እድሉ በጣም ሰፊ ነው ተብሎ ነው እየተገለጸ የሚገኘው። ይሄ ብዙ እያነጋገረ የሚገኝ ነው ዛሬ ከሚደረገው ጨዋታ አንጻር። አንድም በመጀመሪያው ጨዋታ ላይ ኖቲንግሃም ፎረስት ሊቨርፑልን አሸንፎ ነበር። አድማጮቻችንም ያስታውሳሉ። እንደውም በፕሪሚየር ሊጉ እስካሁን ብቻ አንድ ጊዜ ነው የተሸነፈው። እሱም ኖቲንግሃም ፎረስት ሊቨርፑልን ያሸነፈበት ነው። ከ55 ዓመት በኋላ ያሸነፈበት እድል ነው እና አሁንስ ደግሞ በፕሪሚየር ሊጉ እንግዲህ በሁለቱም አጋጣሚዎች ያሸንፋሉ የሚለውን ምንጠብቅበት ነው እና የኖቲንግሃም ፎረስትን ጉዳይ በተመለከተ ምናልባት ቁጥሮችን ብንመለከት ብዙ የሚያስደንቁ ነገሮችን ወይም ክለቡ ከሌሎቹ በበለጠ ደረጃ ላይ የሚገኝባቸውን ቁጥሮች ማግኘት ትንሽ አስቸጋሪ ሊሆን ይችላል። ግን ለኑኖ ኤስፒሪቶ ሳንቶዝም ሆነ ለተጫዋቾቻቸው ይሄ የቁጥር ጉዳይ ብዙ የሚያሳስባቸው አይመስለኝም። እኔ ሳስበው በየትኛውም ሁኔታ ውስጥ ሆኖ ጨዋታዎችን ማሸነፍ፣ በዚህኛው ሊግ ውስጥ ደግሞ እየተደረገ የሚገኘውን በጣም ያላሰቡትን እድል እስከ መጨረሻው ድረስ ለመጠቀም ጥረት የሚያደርጉበት እንደሆነ እየተገለጸ ነው። አሁን እንደምናውቀው በፕሪሚየር ሊጉ ሶስተኛ ደረጃ ላይ ይገኛል። በዛ ላይ ደግሞ በፕሪሚየር ሊጉ በጣም ጥሩ የመከላከል አቅም ካላቸው ክለቦች መካከል ሁለተኛ ደረጃ ላይ ነው የሚገኘው። እንደዚሁም ደግሞ ዘጠኝ ጨዋታዎችን እስካሁን ጎል ሳይቆጠርበት አጠናቋል እና ይሄ ቀላል ነገር አይደለም። ከ20ዎቹ ጨዋታ ዘጠኙ ጎል ሳያስተናግድ እንደ ያጠናቀቀበት እድል ኖቲንግሃም ፎረስት ላይ ጎል ማስቆጠር ምን ያክል ከባድ እንደሆነ የሚያስረዳ ይመስለኛል። እና እነዚህን ነገሮች ስናይ ሊቨርፑል ምናልባት ጎል ማስቆጠር ኖቲንግሃም ፎረስት ላይ ሊከብደው ይችላል። ግን ደግሞ በጣም ጠንካራ ጨዋታ ይሆናል ተብሎ በሁሉም መገናኛ ብዙኃኖች ላይ እየተገለጸ ነው የሚገኘው።
አዎ፣ ጎን ለጎን መነሳት አለበት ብዬ የምለው ምንድን ነው፣ የአሰልጣኝ ኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ባለፈው የውድድር ዓመት የነበረውን መቸገር፣ መፈተን፣ ከፕሪሚየር ሊጉ ለመሰናበት ጫፍ ላይ ደርሶ የነበረ መሆኑን፣ እንደገና ደግሞ በዘንድሮ የውድድር ዓመት በ20 ጨዋታ 40 ነጥብ ማለት በአማካይ ከእያንዳንዱ ጨዋታ 2 ነጥብ እያገኘ ነው። 2 ነጥብ በጣም ብዙ ነው። በኖቲንግሃም ፎረስት አቅም ወይም ከኖቲንግሃም ፎረስት ከሚጠበቀውም በላይ ነው ብለን መውሰድ እንችላለን። ግን at the same time በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ የሊቨርፑል quality ምንድን ነው፣ የኖቲንግሃም ፎረስት quality ስ ደግሞ ምንድን ነው ስትይ ለጨዋታው ሌላ color የሚሰጠው የሚመስለኝ ኖቲንግሃም ፎረስት ዘጠኝ clean sheet ሊኖረው ይችላል፣ ወይም ካደረጋቸው 20 ጨዋታዎች በዘጠኙ ተጋጣሚዎቹ እሱ ላይ ጎል ማስቆጠር ሳይችሉ ቀርተው ሊሆን ይችላል። የሊቨርፑል quality ደግሞ ጎል ማስቆጠር መቻል ነው። ጎል እንዳይቆጠርበት ማድረግ የሚችለው ኖቲንግሃም ፎረስት ጎል ማስቆጠር ይችልበታል ተብሎ ከሚታሰበው ወይም ቁጥሩ ያንን ከሚያሳየው ሊቨርፑል ጋራ ነው ጨዋታ የሚያደርጉት። የመጀመሪያው ነገር የሊቨርፑልና የኖቲንግሃም ፎረስት ጨዋታ በጉጉት የሚጠበቅ፣ ምን ይፈጠር ይሆን የሚባልለት መሆኑ it's compliment ለኖቲንግሃም ፎረስት፣ ለኑኖ ኤስፒሪቶ ሳንቶ፣ ለተጫዋቾቹ በጣም ትልቅ compliment። ከኖቲንግሃም ፎረስት ምኑን ትወዳለህ ብትይኝ ይሄ ሶስት ነገሮቻቸውን እወዳለሁ። አንድ፣ ልበ ሙሉ ሆኖ ነው የሚጫወቱት። ማንንም ቢገጥሙ አፈግፍጎ pragmatic የሆነ ነገር approach ን ይሻለናልና ያዋጣናል ብሎ መቅረብ ላይ ብዙ አላይባቸው። ከዛ ይልቅ በልበ ሙሉነት ከዚህ ጨዋታ positive ውጤት፣ መልካም ውጤት ይዘን መውጣት እንችላለን የሚል እምነት እንዳላቸው በደንብ በደንብ ማየት የሚቻል ይመስለኛል። ያንን በግልጽ በግልጽ ያየነው ይመስለኛል። ሁለተኛው ነገር የጨዋታዎቹ ቁጥር እየጨመሩ እየጨመሩና በጨዋታዎቹ መጨመር መጠን ደግሞ እነሱ አሁንም ጥሩ ውጤት ማስመዝገብ በቀጠሉ ቁጥር የበለጠ የስነ ልቦና የበላይነት ወይም የስነ ልቦና ጥንካሬን እያገኙ እያገኙ መጥተዋል ብዬ አምናለሁ። ስለዚህ ይሄ የስነ ልቦና ጥንካሬ የት ያደርሳቸዋል? በተለይ በተለይ ዛሬ የተሻለ ውጤት የሚያመጡ ከሆነ ከሊቨርፑል ጋር ሲጫወቱ ከባድ ሊሆን ይችላል። የኖቲንግሃም ፎረስትን እንቅስቃሴ፣ የኖቲንግሃም ፎረስትን ግስጋሴ ማቆም፣ terminate ማድረግ በጣም ከባድ ሊሆን ይችላል ብዬ አምናለሁ። ምክንያቱም አንድ ነገር የሆነ ነገር እያሳካሽ በሄድሽ ቁጥር፣ እያሳካሽ በሄድሽ ቁጥር ያቅተኛል ብለሽ ማሰብ ነው የምታቆሚው። ምንም የሚያቅተኝ ነገር የለም ትያለሽ።
ከዛ ባሻገር ደግሞ ትልልቅ ከሚባሉ የፕሪሚየር ሊጉ ጉልበተኛ ክለቦች ጋር ተጫውተው መልካም ውጤት አምጥተዋል። ያ የልብ ልብ እየሰጣቸው የልብ ልብ እየሰጣቸው ነው እዚህ የደረሱት። እና ሊቨርፑል ጋር የሚደረገውን ጨዋታ ለሊቨርፑል ሰፊውን ትልቁን የማሸነፍ ግምት የምንሰጥበት ቢሆንም ስለ ኖቲንግሃም ፎረስት ግን የክብር ስሜታችን ጨምሮ የምንጠብቀው ጨዋታ ነው። ኖቲንግሃም ፎረስትን እስካሁን ድረስ የእውነት ለመናገር ሳይገባው ንቀናል አሉ። ለምሳሌ የሚጽፉ ሰዎች ሳይገባው ንቀነዋል፣ የትም አይደርስም፣ ይሄ እንደ pace maker ነው ልንወስደው ወይም ልናየው የሚገባው የሚል አይነት አስተያየት ሲሰጡ ነበረ። የኖቲንግሃም ፎረስት ሳያባራ ጥሩ መሆን፣ በተከታታይ ጥሩ መሆን፣ ከአርሰናል ጋር በነጥብ እኩል ሆኖ ከሊቨርፑል በተመሳሳይ 6 ነጥብ አንሶ መቀመጥ ግን የልፋታቸው፣ የስራቸው እና የጥረታቸው ውጤት ስለሆነ አሁን ማንም deny ሊያደርገው አይችልም። ማንም deny ሊያደርገው አይችልም። ባለፈው የውድድር ዓመት የወራጅ ስጋት ላይ የነበረ ቡድን ይሄ ነጥብ አያወርድም በእንግሊዝ ፕሪሚየር ሊግ።
አዎ፣ ልክ ነው።
40 አትወርጅም። በ40 ነጥብ ወርዶ አናይም።
በቃ እንደውም እንደ ማስተማመኛ ነጥብ የሚታይ ነው። 40 ከተደረሰ በፕሪሚየር ሊግ፣ አዎ። እና እንደውም ከሌስተር ሲቲ ጋር አንድ በጣም የሚያመሳስለው የተባለው ነገር ኖቲንግሃም ፎረስት ይሄ ነው። ሌስተር ሲቲ ዋንጫ ባነሳበት የውድድር ዓመት ላይ ከ20 ጨዋታ በኋላ የሰበሰበው ነጥብ 40 ነበር። እና በዛ ጊዜ አድማጮቻችን ካስታወሱ በጣም በተደጋጋሚ የሚነሳው አንደኛው ነገር ክላውዲዮ ራኒሪ ነበሩ የሌስተር ሲቲ አሰልጣኝና በየተጠየቁ ቁጥር እኛ 40 ነጥብ ማግኘት ነው ፍላጎታችን ይሉ ነበር። ያ ማለት ከፕሪሚየር ሊጉ ላለመውረድ ነው ጨዋታዎችን እያደረግን የምንገኘው ብለው ልክ 41 ነጥብ ላይ ሲደርሱ አሁን safe ነን ብለው ተናግረው ነበር። ግን በዛ የውድድር ዓመት በጣም የአርሰናል ደጋፊዎች የሚቆጩበት፣ አንተም በተደጋጋሚ በፕሮግራማችን ላይ የምታነሳው፣ አርሰናል ዋንጫ ማንሳት የሚችልበት የውድድር ዓመት ነበር። ግን ሌስተር ሲቲ አንድ ጊዜ ለካ ማድረግ እችላለሁ ብለው ተጫዋቾቹ ካመኑ በኋላ ያንን ወደ ኋላ መመለስ በጣም አስቸጋሪ ነው የነበረው። በዛ ወቅትም የሌስተር ሲቲ የቡድን ስብስብ በጣም በጣም ጥሩ ነው የነበረው። አድማጮቻችንም ያስታውሳሉ። ያው ጃሚ ቫርዲ በጣም ከፍተኛ ጎል አስቆጣሪ ነበር፣ ማሀሬዝ ነበረ፣ እንዲሁም ደግሞ ንጎሎ ካንቴ፣ እነዚህ እነዚህ የመሳሰሉ ተጫዋቾች የነበሩበትና ከዛ በኋላ እነዚህ ተጫዋቾችም ወደ ትልልቅ ክለቦች የተሸጋገሩበት ምዕራፍ ነበር የተከፈተው። እና ሌስተር ሲቲ በዛ የውድድር ዓመት አንድም ከጫና ውጭ ነው የነበረው። ጨዋታዎቹን በሙሉ በሚያደርግበት ጊዜ በቃ ጀምሬዋለሁ፣ ለካ እኔም ማድረግ እችላለሁ ብሎ በተጫዋቾቹ ላይ እምነት ካደረ በኋላ ያንን ነገር ወደኋላ ለመመለስ አስቸጋሪ ሆኖ ዋንጫ ሆኖ እስካሁንም ድረስ በዓለም የእግር ኳስ ታሪክ ላይ ከሚደነቁ ነገሮች መካከል አንደኛው ይመስለኛል ሌስተር ሲቲ ሳይታሰብ ዋንጫ ያነሳበት የውድድር ዓመት። እና ኖቲንግሃም ፎረስት አሁን
አንዳንድ ነገር አለ አይደለ ሆኖም የማታምኚው።
አዎ፣ በቃ እንደዛ አይነት ነገር ነው።
ከመሆኑ በፊት ይሆናል ብለሽ አታምኝም። Normal ሊመስል ይችላል፣ ግን ሆኖ ደግሞ የማታምኚው ሆኗል እኮ።
አዎ።
የአንዳንድ ሰው ሞት ለምሳሌ እንደ ሞተ feel የማታረጊው ሰው የለም?
አለ።
ሞቷል እኮ፣ ቀብረሸዋል፣ ምን ብለሻል፣ ግን የለም ብሎ ያንን ሰው ማሰብ የሚከብድ ነገር አጋጥሞ አያውቅም።
ለማመን የሚከብድ
ልክ እንደዛ ነው የሌስተር ሲቲ ነገር። ሌስተር ሲቲ ለምንድን ነው በዛን ጊዜ አሰልጣኝ ክላውዲዮ ራኒሪ የሚሉ የነበረው መሰለሽ? ጫናውን አይቋቋሙትም ነው የሌስተር ሲቲ የወቅቱ ተጫዋቾች። ይሄ ለሻምፒዮንነት ነው እየተወዳደረ ያለው፣ real chance አለው ሻምፒዮን የመሆን። ስለዚህ የሌስተር ሲቲ ambition ጉጉቱ ከባድ ቢሆንም የእንግሊዝ ፕሪሚየር ሊግን ዋንጫ በማንሳት ማጠናቀቅ ነው የሚል አይነት ስሜት ነበራቸው በጣም ብዙ ሰዎች። ይህንን ደግሞ ለክላውዲዮ ራኒሪ እና ለሌሎቹም ሰዎች ያነሱላቸው ነበር በወቅቱ። እና ሲያነሱላቸው እሳቸው የሚሉት ኧረ እንደምንም ብለን 40 ነጥብ በሞላን ነው የሚሉት። ይሄ ጫናን avoid ለማድረግ ነው እንጂ በውስጣቸው ሳይሞክሩት ይህን ነገር እኮ ማሳካት እንችላለን ብለው ከተጫዋቾቻቸው ጋር ሳይመካከሩ ቀርተው ነው ብዬ አላምንም። እኔ ይመካከራሉ፣ ይሞክሩታል። ነገር ግን ዋንጫ እናነሳለን ብለው ነበር ምናምን የሚለው የዋንጫ የ expectation ኑን መጠን ከፍ ባደረግሽው ቁጥር ተጫዋቾቹ ሊከብዳቸው የሚችል ጫና ውስጥ ያልፋሉ ነው። ማህሬዝ ከሌስተር ሲቲ ወጥቶ ማንቸስተር ሲቲን ከመቀላቀሉ በፊት፣ ንጎሎ ካንቴ ቼልሲ ከመግባቱ በፊት እኮ less experienced ናቸው። ጫና ሊሰብራቸው ይችላል። ጫና በጣም ሊጎዳቸው ይችላል። ወይም ጫና ሜዳ ላይ የሚሰጡትን service ሊያጎልባቸው ይችላል። እና ከማይረሱት የሌስተር ሲቲ ተጫዋቾች መካከል አሁን የጠቃቀስናቸው እንዳሉ ሆነው ሞርጋን የሚባል ተጫዋች ነበረ አደለ? እንደዚሁም ደግሞ እሱ አሁን ለምሳሌ እንደ አምበልም እንደ center back ም ለሌስተር ሲቲ he was በጣም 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 ትልቅ አገልግሎት ይሰጥ ነበር። የእሱና የሮበርት ሁዝ ጥምረትን ልንረሳው የምንችል አይመስለኝም። እና ሌስተር ሲቲ more of እገሌ ነው ለዚህ አበቃው ነው የምትይው ወይስ team ነው? እስቲ እሱን ንገሪኝ።
አይ፣ team ነው። እንደውም አሁን ያልከው ሞርጋን በዚሁ ሌስተር ሲቲ በ2016 ያደረገውን ነገር ኖቲንግሃም ፎረስት ማድረግ ይችላል ወይ በሚለው ላይ እሱ ነው በብዛት አስተያየት እየሰጠ የሚገኘው። ቢቢሲም ላይ በተጻፈው article ላይ እሱን ነው በእንግድነት የጋበዙትና ሲናገር እሱ እንደውም ያለው ነገር ምንድን ነው? እየቀረብን በሄድን ቁጥር ሌስተር ሲቲ በቃ ዋንጫ የማሸነፍ እድሉ አለው የሚለውን እየቀረብን በሄድን ቁጥር እምነታችን የበለጠ የበለጠ በቃ ማድረግ እንችላለን የሚለው ላይ እየተሳበ ሄደ እና አንድ ጊዜ ማድረግ ከጀመረን በኋላ ወደኋላ ማፈግፈግ አልፈለግንም፣ ለካ ይቻላል የሚለውን ነገር ነው በአእምሯችን ያስቀመጥነው ብሎ እሱም አስተያየት ሲሰጥ ነበረ። እንደውም ከሚመሳሰሉት ነገሮች መካከል አንደኛው ቅድም የጠቃቀስናቸው ተጫዋቾች አሉ፣ እንደ ጃሚ ቫርዲ አይነት ሌስተር ሲቲን እንግዲህ በጣም ጥሩ ደረጃ እንዲደርስ ያደረጉ ተጫዋቾች ብለን ስንጠቃቅስ ነበር እና አሁንም በኖቲንግሃም ፎረስት ላይ በተመሳሳይ መንገድ ክሪስ ውድ እንዴት ጎል እያስቆጠረ እንደሆነ እያየን ነው። እሱ እንደ ጃሚ ቫርዲ አመሳስለው ይናገሩታል። ከዛ በኋላ ካሉም ሁድሰን ኦዶይ፣ ከዛ በተጨማሪ አንቶኒ ኤላንጋ፣ እንደውም የማንቸስተር ዩናይትድ ደጋፊዎች ኤላንጋ ወደ ኖቲንግሃም ፎረስት ከሄደ በኋላ ምን ያክል መሻሻል እንዳሳየ በቁጭት ሲናገሩ እንደነበር በቀደመው ፕሮግራማችን ላይ ስናነሳ ነበረ። ከዛ በተጨማሪ ኤሊየት አንደርሰን፣ እነዚህን የመሳሰሉ ተጫዋቾችም ልክ በዛ ወቅት ላይ ከሌስተር ሲቲ ጋራ ጎልተው የወጡት ተጫዋቾች አሁንም ደግሞ እነዚህ ተጫዋቾች ከኖቲንግሃም ፎረስት ጋራ አብረው አሉ ወይንም መጠቀስ ይገባቸዋል፣ ሞርጋን ጊብስን ጨምሮ ማለት ነው፣ ይገባቸዋል ተብሎ እየተገለጸ ነው የሚገኘው። እና ብዙ ማመሳሰል ከተፈለገ ብዙ የሚያመሳስሉ ነገሮች አሉ። ግን እንዳልከው አብዛኛው የ team ጉዳይ የበለጠ ጠንካራ ይመስለኛል። በዛ ጠንካራ የ team spirit ውስጥ ደግሞ ጎል አስቆጣሪ ተጫዋቾች ከተገኙ የበለጠ ነገሩን ከፍ ያደርገዋል ብዬ ነው የማስበው።
አሁን ሞርጋና ላይ ያልሽው ነገር ጨዋታው የውድድር ዓመቱ እየገፋ እየገፋ በሄደ ቁጥር፣ የጨዋታው ቁጥር እየጨመረ እየጨመረ በመጣ ቁጥር በራስ የማመን፣ እናደርገዋለን፣ እንችለዋለን፣ ልንፈጽመው ነው የሚለው የመተማመን ስሜት እያደገ እያደገ መምጣቱ ተፈጥሯዊም ነው ብዬ ነው የምወስደው እኔ። አንደኛው እሱ ነው። ሁለተኛው የሚያመሳስላቸው ነገር ሊኖር ይችላል። አሁን በጠቃቀስናቸው ተጫዋቾች፣ በተጫዋቾቹ ባህሪያት ለምሳሌ ክሪስ ውድን ብትወስጂ ከዛ በፊት ምን ያህል ነበር የምናውቀው? ምን ያህል ስለዛ ልጅ መረጃ ነበረን? ምን ያህል ስለዛ ልጅ ብዙ ነገሮችን እናውቃለን? የሚሉት ነገሮች በሙሉ ከግምት ውስጥ መግባት አለባቸው አይደል? በተመሳሳይ ስለ ጄሚ ቫርዲም እንደዛው ነው ልንል የምንችለው። የቫርዲ እኮ ሌስተር ሲቲን ከመቀላቀሉ እኮ ከጥቂት አጋጣሚዎች በፊት እኮ ፈላጊ አልባ እኮ የነበረ ሰው ነው። 29 ዓመቱ ላይ ነው በትልቅ ሊግ መጫወት የጀመረው እኮ። እስከ 29 ዓመቱ ድረስ recognize የሚያደርገው ወይም እሱ ውስጥ ያለውን ጉብዝና የሚያወጣለት ወይም የሚረዳለትና ለእኔ ሁን የሚለው እኮ ያልነበረ ነው። እንጎሎ ካንቴንም እኮ በምትወስጅበት ሰዓት ላይ ቬንገር በተደጋጋሚ በሚኖሯቸው interview ዎች ማንን በማስፈረምህ ደስ ይልሃል ሲባሉና ማንን ባለማስፈረምህ ይቆጭሃል ተብሎ ይጠየቃሉ። እንጎሎ ካንቴ የእሳቸው ቁጭት ነው። እንጎሎ እንግዲህ አሰልጣኝ አርሰን ቬንገር በጣም በጣም በተደጋጋሚ በጣም በተደጋጋሚ እገሌ አርሰናል ሊሆን ነበረ፣ እገሌ አርሰናል ሊሆን ነበረ አይደለም። ዝላታን ኢብራሂሞቪች trial እምቢ ብሎ ነው ወይም ሙከራ ጊዜ ይኖር ሲባል ነው ዝላታን አይሞክርም ይመረጣል እንጂ ነው የዝላታን አቋም። ኮሎ ቱሬ፣ ማነው ያያ ቱሬ፣ እንደዚህ ክርስቲያኖ ሮናልዶ ክርስቲያኖ ሮናልዶ ከፒርስ ሞርጋን ጋር በነበረው interview ላይ እንደተናገረው almost በቃ ሁሉም ነገር አልቆ ነበር፣ ማንቸስተር ዩናይትድ ቀድሞ ሆኖ ነው ነገሩን አጠናቀቀው እንጂ የሚል ነገር አለ። ግን እነዚህ ሁሉ ተጫዋቾች አልፈዋቸው ቬንገር ማን ይቆጫል ሲባሉ እንጎሎ ካንቴ ነው የሚሉት። ምክንያቱም የልብ ወዳጃቸው ነው እሳቸውን recommend ያደረጋቸው፣ እንጎሎ ካንቴን ብትወስደው ያላቸው። ፈረንሳይ ውስጥ ለትንሽዬ ክለብ ነበር የሚጫወተው። አንድ ልጅ አለ ሳየው በጣም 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 የሚገርመኝ እና ይህንን ልጅ ብታስፈርመው፣ አንተ ብታየው ብሎ ነበር። እና ያን ጊዜ ንጎሎ ካንቴን ለማስፈረም አንደኛ የወጣው ወጪ በጣም አነስተኛ ነው። ቬንገር ሀሳቡ ሲቀርብላቸው ደግሞ ንጎሎ ካንቴን ለመግዛት ቢፈልግ ኖሮ አርሰናል የሚያወጡት በጣም ትንሽ ወጪ ነበረ። ግን ንጎሎ ካንቴ ከዛ በኋላ ሌስተር ሲቲ ቤት፣ ከዛ በኋላ በቼልሲ፣ ከዛ በኋላ እያልሽ በምትሄጅበት ሰዓት በቃ የሚገርም የሚገርም ተጫዋች ሆነ አይደለም። ስለ እሱ የሚነገረው ነገር እንግዲህ ማኬሌሌ በ role ኡ ይጠራ ነበረ። እዛ የንጎሎ ካንቴ ሚና የማኬሌሌ ሚና ተብሎ ነው የሚጠራው። ከማኬሌሌ በኋላ በዛ ሚና ላይ በጣም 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 የሚገርም አገልግሎት፣ የሚገርም ተወዳጅነት ያለው ተጫዋች ነው። እንዲህ ያለው ነገር ሊያመሳስላቸው ሊያቀራርባቸው ይችላል። ግን ከእኔ individual ወይ person to person ቫርዲ፣ ክሪስ ውድ፣ ገሌ ገሌ ምናምን ከምንለው በላይ ግን collective quality ያቸው ነው ለእኔ ሚዛን የሚደፋው። የጋራ ጥንካሬያቸው፣ የጋራ ጉልበታቸው፣ የጋራ አቅማቸው በጣም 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 የሚገርም ነው። ገባሽ? በእገሌ ላይ የተንጠለጠለ አይደለም።
አዎ፣ የተጫዋቾቹ ጥሩ ብቃት ላይ መገኘት እርግጥ ነው ያግዛል። ግን ደግሞ የጋራ አንድ ይሄ የ team spirit መኖሩና እንደ ቡድን መጫወታቸው ኖቲንግሃም ፎረስትን እስካሁንም ድረስ እዚህ ደረጃ ላይ እንዲደርስና እንዲቆይ እንዳደረገው ሁላችንም የሚያስማማን ነገር ይመስለኛል እንጂ እንዲሁ በቁጥር ደረጃ እስካሁን ድረስ በፕሪሚየር ሊጉ ኖቲንግሃም ፎረስት ያሳለፈው ጊዜ ምን ይመስላል የሚለውን ብንመለከት እኮ አብዛኞቹ ነገሮች የኖቲንግሃም ፎረስት ደካማ ተብለው የሚጠሩ እንደሆነ ነው መረጃዎቹ የሚያሳዩት። እንደውም ለምሳሌ እንግዲህ በአጠቃላይ ኖቲንግሃም ፎረስትን በተመለከተ ካየናቸው መረጃዎች መካከል አንደኛው ይሄ የ conversion rate ኡ፣ የተፈጠሩ ትልልቅ አጋጣሚዎችን ወደ ጎል የመቀየር አቅማቸው 31.9% ነው። ወይንም ደግሞ ከተፈጠሩ 47 አጋጣሚዎች 15ቱን ነው ወደ ጎል የሚቀይሩት። ይሄም ደግሞ በዝቅተኛ ደረጃ እንዲነሱ የሚያደርጋቸው ነው። ከዛ በተጨማሪ ግን ኤላንጋና ሁድሰን ኦዶይ በጋራ ያላቸው ጥምረትና የሚፈጥሩት እድልም ደግሞ በጣም ጥሩ እንደሆነ እስካሁን ድረስ ስድስት የጋራ እድል መፍጠራቸውን፣ በተመሳሳይ መንገድ ደግሞ ሞርጋንና ጊብስ ዋይትም ተመሳሳይ ስድስት የፈጠሯቸው እድሎች እንደነበሩ ማንሳት ይቻላል። ከዛ በተጨማሪ ግን በጣም በሚገርም ሁኔታ ይሄ ኳስ ተቆጣጥሮ ጨዋታን መጨረስ የሚባለው ነገር ኖቲንግሃም ፎረስት ላይ ብዙ ትኩረት የምትሰጠውና የሚሰራ ነገር አይደለም። እስካሁን ድረስ በአጠቃላይ በፕሪሚየር ሊጉ ያደረጓቸው ጨዋታዎች ግምት ውስጥ ገብተው አጠቃላይ የተቆጣጠሩት ኳስ በ percent ሲሰላ 39.4% ነው። ይሄ የሚነጻጸረው ከኤቨርተን፣ ከኤፕስዊች፣ ከሌስተር፣ ከወልቭስ እና ከሳውዝሃምፕተን ጋራ ነው። እነዚህ እንግዲህ ያው በፕሪሚየር ሊጉ የመጨረሻ ደረጃ ላይ የሚገኙ ክለቦች እንደሆኑ ማንሳት ይቻላል። ከዛ በተጨማሪም ደግሞ ይሄ expected ጎሎችንም ወደ ጎል የመቀየር አጋጣሚንም በተመለከተ በፎረስት በኩል የሚነሱት ቁጥሮች እንደዛው የሳሱ መሆናቸውን መናገር ይቻላል። ከዛ በተጨማሪ ግን እስካሁን ድረስ በተደረጉ ጨዋታዎች በአጠቃላይ በተቃራኒ የግብ ክልል የኖቲንግሃም ፎረስት ጨዋታዎች የተቀባበሉት ኳስ 929 ብቻ ነው እስካሁን በተደረጉ ጨዋታዎች ማለት ነው። ከዛ እንግዲህ የሚበልጡት ከሳውዝሃምፕተንና ከኤፕስዊች ነው። በተቃራኒ
ትናንትና ነው ከትናንትና ወዲያ ሳስረዳ የነበረው አንደኛው ነገር እሱ ነው። እግር ኳስ አሁን ስለ possession አይደለ፣ ስለ አርሰናል ስናወራ ትናንትና ነው።
አሁን እዚህ ላይ እኮ አሁን አርሰናል ላነሳው ነበር።
ይሄ ምንድን ነው የሚያሳይሽ?
አርሰናል ነው በተቃራኒ የግብ ክልል ላይ ብዙ ኳሶችን pass በማድረግ እየመራ የሚገኘው 3192 ጊዜ።
ኳስ ተቀባብሏል። ኖቲንግሃም ፎረስት ከአርሰናል እንግዲህ ነጥቡ እኩል ነው፣ ግን በተቃራኒ የግብ ክልል ላይ የተቀባበሏቸው ኳሶች 929 ብቻ ናቸው። ሳውዝሃምፕተን 887 ነው። ኤፕስዊች ደግሞ 925 ነው። ስለዚህ የኖቲንግሃም ፎረስትን ስናስብ ይሄ ኳስ መቆጣጠር ላይ፣ ከዛ በተጨማሪም በተቃራኒ የግብ ክልል ላይ ብዙ ኳስ መቀባበል ምናምን ምናምን የሚሉት የቁጥር ጉዳዮች ብዙ የሚያሳስቧቸው አይደሉም። ኖቲንግሃም ፎረስት ላይ ትልቁ ነገር ተብሎ እየተጠቀሰ የሚገኘው ምንድን ነው? አንድም ያገኙትን አጋጣሚ በጣም መጠቀም መቻልና effective ናቸው የሚል ነገር ነው ደግሞ አብሮ ሊነሳ የሚችለው። እና ኑኖ
እግር ኳስ ውጤታማ የምትሆኝበት አንድ መንገድ ብቻ አይደለም ያለው የሚለውን አያሳይም? ይሄ
በደንብ አሁን ኖቲንግሃም ፎረስት እኮ የሚፈራ ተጋጣሚ ነው። እኔ
የአርሰናልን አንዴ ንገሪኝ።
የአርሰናል 192።
3000 3192 ሲቀነስ የኖቲንግሃም ፎረስት?
የኖቲንግሃም ፎረስት 929።
በሁለቱ መካከል 2263 ነው ልዩነቱ። የነጥባቸው ልዩነት ግን ዜሮ ነው።
ሁለቱም እኩል ተመሳሳይ ነጥብ ነው ያላቸው እና
ትላንት ለማስረዳት የሞከርኩት የነበረው ይሄንን ነው ለማለት ነው።
ልክ ነው፣ ልክ ነው። በቃ አሁን እነዚህ አይነት ነገሮች የማሸነፊያ መንገድ ብዙ ነው።
ብዙ ነው።
ይሄ የኖቲንግሃም ፎረስት ጉዳይ እኮ በተመሳሳይ መንገድ በሚቀጥለው አመትም ከዛም በኋላ ላይቀጥል ይችላል። ግን በዚህኛው የውድድር አመት አንዴ ይሄኛው አጋጣሚ እስከተፈጠረ ድረስ እያዋጣቸው ነው፣ ውጤታማ እያደረጋቸው ነው። በዛ መንገድ ነው እየቀጠሉ የሚገኘው። እንደውም ኖቲንግሃም ፎረስት ላይ ሌላ ብዙ ጎል የሚቆጠርበትም ክለብ አይደለም። በጣም ጠንካራ መከላከል አላቸው። ብዙ ጎልም ደግሞ አያስተናግዱም። 19 ጎል ብቻ ነው የተቆጠረባቸው። ተመሳሳይ ሊቨርፑልም 19 ነው። አርሰናል ብቻ ነው 18 ጎል የተቆጠረበትና ብዙ ያልገባበት ብለን ልንናገር የምንችለው። ስለዚህ ከሊቨርፑልም ከአርሰናልም ጋራ ጠንካራ በሚባሉት ጉዳዮች ላይ ተመሳሳይ የሆነ ቁጥር ነው ያላቸው። ለዛ ነው ኖቲንግሃም ፎረስት የሆነ አጋጣሚ ከተገኘ ያንን አጋጣሚ ይጠቀማል። ኖቲንግሃም ፎረስት ላይ ጎል ማስቆጠር ቀላል አይደለም። ስለዛ እንግዲህ በፕሪሚየር ሊጉ አሁን ጠንካራ እና ተፈሪ ከሚባሉት ክለቦች መካከል አንደኛው የሆነው እንግዲህ ኖቲንግሃም ፎረስትን በተመለከተ አሰልጣኙ ኤስፒሪቶ ሳንቶ ይሄ በጣም ጠባብ በሚባል squad መስራት እንደሚወዱ ይናገራሉ። እንደውም ማንቸስተር ሲቲ አሁን ሊያስፈርመው ከጫፍ ደርሷል የሚባለው ማርሙሽ የተባለውን ተጫዋች ለማስፈረም ባለፈው የውድድር ዓመት በጣም ትልቅ እድል ነበራቸው እና ሲጠየቁ አይ በቂ ተጫዋቾች አሉኝ፣ በጠባብ squad ነው መስራት የምወደው፣ ሁሉም ተጫዋቾቼ እኩል እድል እየተሰጣቸው እኩል በጨዋታ ላይ አስተዋጽኦ እያደረጉ መሆኑን አምነው እንዲጫወቱ ነው የምፈልገው ብለው ያንን እድል እንዳልተጠቀሙበት ይገለጻል። እና አሁንም እሳቸው በተደጋጋሚ የሚናገሩት ጠባብ በሆነ squad ስራዬን ማከናወን እወዳለሁ እና ሁሉም ተጫዋቾች ደግሞ እኩል እዛ ጨዋታ ላይ አስተዋጽኦ እንዳላቸው እንዲያምኑ እፈልጋለሁ ብለው ይናገራሉ። እና ከዚህም በኋላ ኖቲንግሃም ፎረስትን በቃ የትም አይደርስም እያልን ነው የምንቀጥለው ወይንስ ደግሞ የትም መድረስ እንደሚችል ያሳየው የሜዳ ላይ እንቅስቃሴና የሰበሰበው የነጥብ ብዛት አሳምኖን የተለየ ክብር እየሰጠ ነው እንቀጥላለን የሚለው ነው አሁን በብዛት እያነጋገረ የሚገኘው።
በጣም አሪፍ፣ በጣም አሪፍ ነው የተነሱት ነጥቦች። እግር ኳስ መንገዷ ብዙ ነው የሚለውን ስላረጋገጥሽልኝ በአሪፍ ምሳሌ በጣም ነው የማመሰግነው። አይደል?
ምንም አይደለም። ምንድን ነው?
ትህትና።
ትህትና እንዲህ እሺ።
ግን ሌላ አንድ በኖቲንግሃም ፎረስት ጉዳይ ላይ መናገር ፈልጌ የነበረው ነገር ምንድን ነው መሰለሽ? ይሄ በጠባብ squad መስራት የጋርዲዮላ ምርጫ ነው። By the way quality players ይኖሩታል እንጂ squad number ኡ እንዲሰፋ ወይም በጣም እንዲለጠጥ አይፈልግም። የእሱ የሁል ጊዜ ምርጫው በጠባብ squad መስራት ነው። ምክንያቱም ይላል ተጫዋቾች ሲጎዱብህ የምታደርገው ግራ ከሚገባህ በላይ እጅህ ላይ የማትጠቀማቸው ተጫዋቾች ኖረው ያንን ማስተዳደር ከባድ ነው ይላል። ሁሊያን አልቫሬዝ ሳይሰለፍ ሲቀር የሚያሳየውን ስሜት ወይም ሌሎች ተጫዋቾች አልተሰለፍንም በሚል የሚያሳድሩትን ተጽዕኖ ማስተናገድ በጣም ከባድ ነው፣ በጣም ከባድ ነው። ስለዚህ squad ኡ ቢጠብ የጋርዲዮላ ምርጫ ነው። ከዛ ውጭ ግን ለምን ኖቲንግሃም ፎረስት እንደዚህ እድለኛ ሆነ ስንል ከዚህ በኋላ more tight ነው የሚሆነው። ለሊቨርፑል more tight ነው፣ ለአርሰናል more tight ነው። ኖቲንግሃም ፎረስት ግን የሳምንት አጋማሽ ጉዳይ የእነሱ ያለባቸውን ያህል የለበትም።
አይደለ?
አዎ፣ የሻምፒየንስ ሊግ ጉዳይ
የለበትም እንደሱ አይነት ነገር፣ ይሄ የአውሮፓ commitment ምናምን ስለሌለበት።
ደግሞ ምንም ጫናም የለባቸውም አይደል? አሁን ፕሪሚየር ሊጉ ላይ ከዚህ በኋላ
በበጎ ነው እንጂ ያነሳናቸው። ሸገር ስፖርት ከዚህ በፊት ስለ ኖቲንግሃም ፎረስት 30 ደቂቃ አውርቶ አያውቅም።
አሁን ግን አስገደደ።
አሁን ያ እሱን ነው እኮ የምልሽ። እና ትልቅ ትልቅ ነጥብ እዚህ ላይ መነገር ያለበት ነገር ምንድን ነው? የማመንን ጉልበት፣ ሰው ባመነ ቁጥር፣ ሰው በተማመነ ቁጥር የሚያገኘውን ጉልበት በትክክል የሚያሳይ ይመስለኛል። አሁን ማመን የት ሊያደርሰው እንደሚችል ኖቲንግሃም ፎረስትን እናያለን። ወይም የሊቨርፑል ታላቅነት ድባቅ ሊመታው ይችላል። ዛሬ ግን ተገደን፣ ደግ ስለሆንን ሳይሆን ተገደን የኖቲንግሃም ፎረስትንና የሊቨርፑልን የዛሬውን ጨዋታ በክብር የምንጠብቅ ሆነናል። ጨዋታውን ያከበርነው ለሊቨርፑል ስንል አይደለም። ጨዋታውን ያከበርነው ኖቲንግሃም ፎረስት ከጠበቅነው በላይ ስለሆነ ነው።
ልክ ነው። ሊቨርፑል ይህንን ጨዋታ ካሸነፈ ፕሪሚየር ሊጉ ዋንጫ ማንሳቱን አረጋግጧል ብሎ መናገር ይቻላል ወይ?
እኔ ይህንን አይነት አገላለጽ አልወድም። 19 ጨዋታ በሚቀርበት ሊግ አረጋግጧል።
ካሸነፈ እንደዚህ አይነት ነገሮች ተጽፈው ስላየው ነው።
አዎ እኮ አይቻለሁ። እኔም ግን ልክ አይደለም። ይሄ ዝም ብሎ attention ለማግኘት ምናምን ካልሆነ በስተቀር እንዴት ነው 19 ጨዋታ በሚቀርበት ሊግ አለቀ በቃ እምትይው? ይህን ያህል አመት ሰርቼ ይህንንማ ልል አልችልም።
ያው ነጥቡ አሁን 6 ስለሆነ ከዛ በኋላ 9 ይሆናል። እንግዲህ ገና አርሰናል ሳይጫወት ነው ለነገሩ፣ ግን ነጥቡ 9 ይሆናል። ከዛ አንድ ተስተካካይ ጨዋታ አለው ከኤቨርተን ጋር የሚደረገው በ February 12 ነው እንዲደረግ የተወሰነው እሱ ጨዋታ።
መባል አለበት፣ መገለጽ አለበት ብዬ የማምነው ተጨማሪ የ3 ነጥብ ልዩነት ከተፈጠረ በኖቲንግሃም ፎረስት እና በሊቨርፑል መካከል፣ ዛሬ ሊቨርፑል አሸንፎ ይበልጥ ሰፋ ነው። Proper way እሱ ነው፣ ይበልጥ ሰፋ። አርሰናልና ሊቨርፑል መካከል አሁን ያለው የ6 ነጥብ ልዩነት ወይም ሊቨርፑል ከተስተካካይ ጨዋታ በኋላ 9 ሊያደርሰው ይችላል። 12 ቢሆን ይበልጥ ሰፋ ነው። እኔ ግን ከቁጥሩ በላይ ለምሳሌ አርሰናልን ሰሞኑን እንዳየሁት፣ በኒውካስል ሲሸነፍ፣ በማንቸስተር ዩናይትድ ሲሸነፍ እንዳየሁት ከሆነ ለእኔ ከነጥብ መጥበቡ መስፋቱ በኋላ ይህ አርሰናል ሊቨርፑልን እየተፎካከረ ይዘልቃል ብዬ ማሰብ አልቻልኩም። 12 ሲሆን ከሚሰማኝ ስሜት በላይ ሜዳ ላይ የማያቸው ጉድለቶች፣ ሜዳ ላይ የማያቸው ክፍተቶች፣ ሜዳ ላይ የማየው የአርሰናል ማቃት ወይም አርሰናልን አቅቶት ማየቴ more sound ያደርጋል ከዋንጫ ፉክክሩ ፋይዳ አንጻር ነው የምልሽ። ገብቶሻል?
ገብቶኛል።
ጠንካራ ቢሆን አርሰናል 9 ነጥብ ልዩነትን reverse ሊያደርግ ይችላል። የሚሆነውን እኔ ነው የምለው። አሁን ግን የአርሰናልን አለመጠንከርና የሊቨርፑል ከተከታዮቹ በላይ የሚገርም ጥንካሬ ላይ መሆን ተስፋ የሚያስቆርጥ ከሆነ የሚያስቆርጠኝ እሱ ነው፣ የነጥብ ልዩነቱ አይደለም። ለምሳሌ ሊቨርፑል በአርሰናል ቦታ ላይ ቢሆንና አርሰናል በሊቨርፑል ቦታ ላይ ቢሆን፣ ሊቨርፑል ላይ የምናየው ጥንካሬ ሊቨርፑል ሶስተኛ ሆኖ የሚያሳየው ቢሆን፣ አርሰናል ላይ የምናየው መፍረግረግ አንደኛ ሆኖ የምናየው ቢሆን፣ ይሄ ሊቨርፑል አርሰናልን ሊይዘው ይችላል ብዬ ልናገር ይችላል፣ ወይም possibility ው ይታየኛል። አሁን ግን መሪው ነው የበለጠ የጠነከረው። በመሪው እና በተከታዮቹ መካከል ያለው ልዩነት difference is visible የምትይው አይነት ነው። ምሉእነት አርሰናል ላይ እያየሁ አይደለም። አርሰናል ቤት ጉድለቱ ይታየኛል። ከነጥብ ዝቅ ማለቱ በላይ ያ ጉድለት አርሰናልን ከሊቨርፑል አለያይቷቸው ይከርማል ብዬ ነው ማምነው እኔ። የአርሰናል chance ሊቨርፑልን አሳዶ የመያዝ ሩቅ እንደሆነ እንዲሰማን አድርጎኛል ነው ባጭሩ። Performance ኡ ሜዳ ላይ የሚታየው ነገር ነው እንጂ የነጥብ ልዩነቱ እኮ ሳምሪ አሁን ምን ማለት እንደሆነ ታውቂያለሽ? 19 ጨዋታ ይቀራል አይደለም? 19 በእያንዳንዱ ጨዋታ ላይ 3 ነጥብ ቢገኝ ገና ለ57 ነጥብ ይጫወታሉ። 57 ነጥብ ፍለጋ ነው ከዚህ በኋላ ያለው። እስካሁን ከተገኘው በላይ ነው ሊገኝ የሚችለው። ያንን ማግኘት የሚያስችል ብርታት አላየሁም ስል እፈራለሁ እንጂ ካገኙት በላይ ማግኘት ይችላሉ። እንኳን እነሱ ሊቨርፑል ይህንን ያህል አላገኝም። ሊቨርፑል 57 ነጥብ ደርሷል?
46።
አልደረሰም። ስለዚህ በሊቨርፑልና በቀሪው ጨዋታ መካከል የሚገኘው ወይም ሊገኝ የሚችለው ነጥብ ብዙ ነው። ከተገኘው በላይ ሊገኝ የሚችልበት እድል እያለ oh game over አለቀ ምናምን ልል አልችልም።
Performance፣ የክለቦቹን form፣ የክለቦቹን ወቅታዊ ጥንካሬ፣ ወቅታዊ ድክመት ከግምት ውስጥ ስናስገባ ግን እነ አርሰናል ሊቨርፑልን አሳዶ ለመያዝ ሩቅ መሆናቸውን feel አረጋለሁ ነው እኔ ልል የምችለው እሱ ነው።
ያው በአርሰናል ላይ ያለን ስጋት የበለጠ ከፍ ያለ ነው። ሊቨርፑል ነጥብ ሊጥል ይችላል፣ ሊሸነፍ ይችላል። ያው የጨዋታው ሂደት ነው ይሄ። ግን ደግሞ ያንን እድል የሚጠቀም አርሰናል አለ ወይ? በራሱ የማሸነፍና እንደዚሁም ደግሞ ነጥብ ሳይጥል የመቀጠል ጉብዝናው ላይ በጣም ትልቅ ጥርጣሬ እንዲፈጠርብን አድርጓል።
የሆነ ጨዋታ ውጤት ከተበላሸባቸው፣ ደግሞ ከተበላሸባቸው ሰዎች በአርሰናል ላይ ያላቸው መተማመን እንደሚቀዘቅዘው ሁሉ ወይ እንደሚቀንሰው ሁሉ ራሳቸው የአርሰናል ተጫዋቾችን በራሳቸው ላይ ያለው ስሜት እኮ እየቀነሰ ይመጣል። ቡካዮ ሳካ ከተወሰነ ጊዜ በፊት እርግጠኛ ነኝ ሲል ነበር አይደለ? በዘንድሮ የውድድር ዓመት ዋንጫውን ማንሳት የሚያስችል አቅም አለን፣ በራሴ እተማመናለሁ፣ የቡድን ጓደኞቼን የምተማመንባቸው፣ ይሄ የውድድር ዓመት ዋንጫ የምናሸንፍበት ነው ሲል ነበር አይደል? አሁን ተመሳሳይ ስሜት ይሰማዋል ብዬ አላምንም። የሚሆነውን ያያላ ስሜት መቀዝቀዙ አይቀርም። ሰዎች ናቸው። የትኛውንም ያህል ሲሰለጥኑ ቢውሉ፣ ሲሰለጥኑ ቢያድሩ እግር ኳስ ቴክኒክ፣ ታክቲክ and psychology እንደሆነ ባቅም ግን ሰዎች አይደሉ። ማንቸስተር ሲቲ እኮ ከሚያጋጥመው ተከታታይ ሽንፈት መውጣት ያቃተው የአእምሮ ጉዳይ ነው። ሊሳንድሮ ማርቲኔዝ ሊቨርፑል ጋር እንደዛ ተጫውተው የሚገርም የሚገርም ማንቸስተር ዩናይትድን አየን ስንል ሲጠይቁት ነበራል። ምንድን ነው ዛሬ ያገኛችሁት ሲሉት ምን አለ?
አእምሯችን
እንግሊዝኛ አቅቶት ነው መሰለኝ ጭንቅላቱን እያሳየ ነው አይደለ ሲነግረን የነበረ። ስለዚህ ጭንቅላት ይሰራል።
ይሰራል።
ሲሰራ መርዶ ከነገርሽው፣ መርዶ ከበዛበት መርዶ ነው የሚያስበው። ይሄ የብርታት ስሜት እየቀነሰ፣ የማድረግ እችላለሁ ስሜት እየቀነሰ እየቀነሰ ይመጣል። በዛ መንገድ ነው የማየው።
ልክ ነው።
አርሰናል እና ሊቨርፑል መካከል ከነጥብ ልዩነቱ በላይ ለአርሰናል ደጋፊ ሊያስፈራ የሚገባው የ form difference ኡ በጣም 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 huge።
ዛሬ ምሽት 5 ሰዓት ላይ የሚደረገው የኖቲንግሃም ፎረስትና የሊቨርፑል ጨዋታን በተመለከተ የተለያዩ ነጥቦችን አንስተናል። መልካም ጊዜ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.